ክቡራን ተመልካቾቻችን እንግዲህ መልእክቶች ሰምተን ተመልሰን መጥተናል።
ይቅርታ፣ ይቅርታ፣ አንድ ነገር ላርም። ይቅርታ ሁላችሁም ስሙኝ እሺ። እኔ ሚዲያ ላይ አይ ወይ ዝም ብለህ ተመልካቾቻችን ወይ ውድ ተመልካቾቻችን ብዙ ጊዜ እናገራለሁ።
ክቡራን ተመልካቾች
ክቡራን ተመልካቾቻችን ስትል ወንዶች ብቻ እንደሚያዩ።
አይ ክቡራን እኮ ሴትንም ይጠይቃል።
No, no፣ ክቡራትና ክቡራን፣ አለበለዚያ ዝም ብለህ ውድ ተመልካቾቻችን
በእናትህ off አድርጋችሁታል እንዳታጠፋው ይሄንን።
ብዙ ቦታ ነው ምን አይ ከዚህ በኋላ ግን ይቅርታ።
Off ናችሁ እንዴ? በቃ እንዳት ያሰው
ስላቋረጥኩኝ ይቅርታ። እሺ።
አሪፍ አስተያየት
አሪፍ ነው።
ይቅርታ ብያለሁ። አይ ይሄ ውድ አሁን ለምሳሌ ቀዳማዊት እመቤት መባል ሲገባት ቀዳማዊ እመቤት ይላሉ።
አይ ልክ ነሽ።
አሁን ቀዳማዊ ለወንድ ነው አይደል? ክቡራን ለወንድ ነው። ክቡራን ክቡር ፕሬዝዳንት አላት። አሁን ባለፈው ያ 2 ሚሊዮን ብር አነሰኛለሁ ሳህለወርቅን ክቡር ፕሬዝዳንት አላት ንግግር ሲያደርግ ክቡር ለወንድ ነው፣ ክቡራንም ለወንዶች ነው። ስለዚህ
ክብርት።
አሁን አይ ካላልከው ችግር የለም። ውድ ተመልካቾቻችን ብለህ ወይ ዝም ብለህ ተመልካቾቻችን በለው እንጂ ብዙ ሚዲያ ላይ ይናገራሉኝ። ክቡራን
እኮ አሁን እርማትሽን ጭምር ነው የምናስገባው። አሁን መታወሪውን ጭምር።
አዎ፣ ውድ No አይ።
አይ ይሁን።
አይ ልክ ነው።
አይ ቆይ
ማወቅ አለበት ይሄማ ሰው፣ እውነትሽን ነው።
አይ እኔ ግን አሁን በቀደም ኢቢኤስ ሄጄ ነበር።
ብዙ ሰው notice አያደርገውም።
ክቡራን አትበሉ ወይ ዝም ብላችሁ ተውት። ክቡራን ካልክ ወንዶች ብቻ ናቸው የሚያዩ ማለት ነው።
እሺ አሁን እንግዲህ ሀና ተረፈ እንኳ ቀደምታ አርቲስታችን ባረመችው መሰረት ከዛሬ ጀምሮ ክቡራንና ክቡራት።
No, ክቡራት ነው የሚቀድመው። ክቡራትና ክቡራን።
ከሴቷ ይቅደም።
እንደሱ ነው የሚቀድመው። ክቡራትና ክቡራን ነው።
ክቡራትና ክቡራን ተመልካቾቻችን ሀና ባረመችው መሰረት ተመልሰን መጥተናል። ከዛሬ ጀምሮ እኔ ማስተካከላለሁ። እኔ ሁለቱንም ይጠቀልላል የሚል ሀሳብ ነበር የነበረኝ። እንግዲህ ደግሞ አሁን በጣም እየተነሳ ያለው የሴት እህቶቻችን መብት በወረቀት ላይ ብቻ ሆነ ይከበር የሚባልበት ጊዜ ጥሩ ነገር ነው ያነሳሽው።
አይ በጣም።
እኔም አንዱ የዛ ደጋፊ ነኝ። ግን አይ ሳናቀው በተጽዕኖ ውስጥም አለን ማለት ነው።
እሱ ብቻ አይደለም፣ የሴቶች መከበር ጉዳይ ብቻ ሳይሆን ከድሮም እኔ የማውቀው ከድሮም ለምሳሌ ቀዳማዊ ስትል ወንድ ነው። ቀዳማዊ ቀዳማዊት ለሴት ነው።
ቀዳማዊት ለሴት ነው።
ሁልጊዜ የሴት አሁን ኢትዮጵያዊ ትላለህ አይደል? እኔ ኢትዮጵያዊ ነኝ ትላለህ። እኔ ደግሞ ኢትዮጵያዊት ነኝ ነው የምለው። ለሴት ሲሆን ሁልጊዜ ት ትጨመራለች።
ዊ ነው ለወንድ ደግሞ።
ኢትዮጵያዊት ነኝ እኔ፣ አንተ ኢትዮጵያዊ ነው
ለወንድ ዊ።
ኢትዮጵያዊ።
የምትባለው። ለወንድና ለሴት ይለያያል።
ይለያያል።
አጠራሩ ራሱ ስያሜው ይለያያል ነው።
መልካም።
እንዴ ግን ይሄ ነገር እኔ እንግዲህ አሁን ጎበዝ ነኝ የምል ነበርኩ። ዛሬ ትልቅ እርማት ነው የሰጠሽኝ።
በጣም።
ይሄ ነገር ግን የ father አስተዋጽኦ በደንብ አለው ማለት ነው። ያንቺ እስኪ ትንሽ እናውራ እንደው ያሰብነውን እንደሆነ ትንሽ በዚህ እናውራ እስኪ እናውራ ከስርዓት አያያዝ አሁን ለቤተሰብ ልጆችም ከማሳደግ አንጻር እኔ ያንቺን አባት በጣም እንደ ብዙም ቦታ ስላወራሽው ነው የምወስዳቸው።
አዎ፣
እንደዚህ አይነት አባቶች ያስፈልጉናል። የብዙዎቻችን አባቶች ነበሩ። አሁን ግን ይሄ ትውልዱ ላይ እንደምታየው ያለው የመንገድ ላይ ስነ ስርዓት የችግሮች ቅድም አንድ እዛ ከሐማስ ማሰልጠኛ ስራ አስኪያጁ እያወራኝ ነበር ትናንትና አብረን እና ድሮ አለ ወደ ገጠር ሲሄድ አለ በሽሚያ ነበር አለ ቦርሳዬን የሚቀበሉት አለ ታግለው ወደ ክፍለ ሀገር ስንሄድ እና በሉ ተራ በተራ ነበር የሚያደርሱት አለ። አሁን ግን ዱላ ዱላቸውን ይዘው ቆሙና እስክታነጋግራቸው ነው የሚጠብቁት አለ። ከዛ ቀናሽ የሚይዝልህን ይዘህ ነው አለ በገንዘብ። በእርግጥ አሁን ጊዜው ገንዘብ የሰውን መብዛት አለ ምናምን ገንዘብ የሚያስፈልግበት ጊዜ ነው። ግን አንዳንድ ጊዜ ደግሞ ከገንዘብ ወጣ ብለን መተጋገዝም ያለበት ነገር አለና እንደው በዚሁ አጋጣሚ እስኪ ይሄንን አንቺ አሁን ክብራትና ክቡራን የሚለው ነው ጥሩ ነው። ሰዎች ለእኛም እንግዲህ ጥሩ ነገር ሰጥተሽናል። እኔ ከእንግዲህ ወዲህ እርማት አግኝቻለሁ። በሬዲዮም በቲቪም ወደ አንቺ ነው የምመጣው እና እናስተካክላለን። ግን ይሄንን መሰረት አንቺ ላይ የጣሉት ነው ከ father ቅድም አንስተናቸው ነበረና እንጀምርና ትንሽ እንበልና እንለፍ እስኪ። እንደዚህ አይነት አባቶችን በሙሉ ስለሚወክሉ።
ስለ አባቴ አስተዳደጌ ምናምን ካወራኝ አንድ ቀን ሙሉ ቀን አይበቃንም።
አይበቃም።
ባጭር ባጭሩ ልንገርህ። አሁን ትክክል ነህ። እሱ የእጅ ጽሁፍ እንኳን በጣም እሱ ጽህፈቱ በጣም ነው የሚያምረው። እሱ የህግ ተማሪ ነው፣ የህግ ሰው ነው። ከጃንሆይ እጅ ነው የተመረቀው በህግ እና የህግ ሰው ነው። ሁሉ ነገር በህግና በስነ ስርዓት ነው። እኛ ቤት ውስጥ ሙሉ መብት አለ፣ ነፃነት አለ። ግን ሁሉም ነገር ህግና ስነ ስርዓት አላት። የአማርኛ ማንጋደድ ምናምን ስትናገርም ስትጽፍም ጽህፈት በጣም ማማር አለበት። ጋዜጣ ይሰጠንና ይሄዳል። እኛ ልጆች ሆነን እኔና ታላቅ እህቴ ጋዜጣ ጽፎ ይሰጠንና እሱ ይጽፍና እንደዚህ ከዚህ ጋር እንትኗ የምትተወው space፣ ከዚህ ጋር የምትተወው space ምናምን ሁሏን ነገር በራሱ ጽፎ ይሰጠናል።
የቃላት ማወላገድ የለም፣ የማይባል ቃላት ምናምን። እና ሲመጣ ሲያየው እንደዚህ ብረት መስመሪያ ነበረው፣ በሱ ነበር የሚመታን። አስተካክለን መስመሯን ራሱ አጠብቀን ካልጻፍን ማለት ነው።
ያ ጥቅም አልሰጠሽም አሁን ላንቺ?
ሰጥቶኛል። እኔ በጣም ብዙ ነገር በቃ እኔ ማለት የአባቴ ተጽዕኖ፣ የአባቴ እንትን ነኝ ራሱ አባቴን ብዙ
እቃ ማስቀመጥ፣ order ማድረግ።
ብዙ character ኦቹን የአባቴን ነው ይዤ የወጣሁት። እና አሁን ለሌላ ሰው እንዲህ አታርግ እንዲህ በል ምናምን ስትለው እንትን አይልም። እኔ ውስጥ ነው እንጂ ያለው ያ ነገር ሌላው ሰው ውስጥ የለም። እና እኔ አስተዳደግ ተጽዕኖ ያደርግብሃል አይደል? ተጽዕኖ ያደረገብኝ አባቴ።
ግን ያኔ ቲያትር ስትሰሪ በፊት ከታላላቅ አርቲስቶች ጋራ እንግዲህ መንጠቁም ላይ ከዛም በኋላ ያሉ የመድረክ ቲያትሮች ስትሰሩ ግን ያ ብዙ ጥቅም አለው። በፊት ሰው የሚቀራረብ ነበር። አሁን ከአሁኑ generation ጋር ነው ትንሽ የመራራቅ ነገር ያለውና በጣም ጠቀሜታ ነበረው። እያንዳንዱ አረማመድሽ፣ አካሄድሽ።
በጣም ብዙ ነገር በቃ እሱ እንዲህ ስንበላ ራሱ እንጀራ አቆራረሳችን አጎራረሳችን ምናምን ሊቆጣጠርን ነበረ። ከሰው ጋር ትበላላችሁ ወደፊት እንደዚህ ስትሉ ምናምን እና በጣም ቀርጾ ነው ያሳደገን። የሚገርም ነገር በምንም ነገር በቃ እና
በጊዜው ግን በጣም ትማረሩ ነበር። በጊዜው ትማረሪ ነበር። ያን አሁን ነው የሚገባው እየቆየ፣ አይ ልጆች እንደዛ ስለሚገባቸው።
አዎ፣ አይ የአሁን ልጅ ነው ስትቆ እንኳን እኛ እንገረፍ ነበር እኮ። ተገርፈን ራሱ ፋይል አለን፣ ሁላችንም ፋይል አለን። እና ተረፈ ያና ፋይል ምናምን ተብሎ ተቀምጧል። ፍርድ ቤት በለው ያችን ጥፋት አጥፍተህ ቅጣት ስትቀጣ
በአንቀጽ እየጠቀሱ ነው።
አምስት አለንጋ ከሆነ የተገረፍከው እኔ ያና ተረፈ ቀኑን ከላይ ጻፊ ትባላለህ። ራስህ ነው የምጽፈው። እኔ ያና ተረፈ በዚህ በዚህ ቀን እንደዚህ አይነት ጥፋት አጥፍቼ አምስት አለንጋ ተገርፌያለሁ። ከዚህ በኋላ በጠፋ 10 አለንጋ ለመገረፍ በፊርማ ተስማምቻለሁ ብለህ ፈርመህ ይቀመጣል። የእውነት ነው የምልህ።
ያ ጊዜ ይወጣል።
ሌላ ቀን ስታጠፋ ያቺ ፋይል ትወጣለች። እንዲህ ብለሽ አልነበረም በይኔ ተብለህ ትገረፋለህ። እና እኛ ጠቅሞና እኔ በጣም ጠቅሞኛል። የእውነቴን ነው።
ሽማግሌ አይገቡም እናት ምናምን?
አይ እሷ አትገባም። እሱ ትንሽ እንትን serious ነው እና እሷም ትማታለች። እሷም የሆነ ስራ ምናምን ካበላሸንም በማማሰያ ምናምን ነው የምትመታን። እና አስተዳደጉ የድሮ እኔ የድሮ ይሻለኛል።
አልጎዳም ነው። ይጎዳል ይላሉ።
በጣም ነው የጠቀመን። በጣም በጣም ነው የሚጠቅመው።
ወንድ
ግን ይኸውልህ አሁን ችግሩ የኔ አስተዳደግ
ሳማ ምናምን ቀምሳል እንዴ?
ውይ ያው በደንብ ነበር የምንገረፈው።
አሁን ችግሩ ይኸውልህ ከሌላ ሰው ጋር እንደዚህ ለምን እንደዚህ ምናምን ስትል እንትን መግባባት አትችልም። እኔ ያደግኩበት እንትን ሌላ ነው፣ የአሁኑ ደግሞ ሌላ ነው።
አይ ጥሩ።
አይ እኛ በደንብ ነው የተገረፍኩት። በደንብ።
እንዲህ በደንብ።
Father ጆሮዬ እንትን ይላል፣ ጆሮ ነው የሚቆነጥጠው። Mother ግን ቆንጆ አረጋ ስርዓት ይዘን አድገናል። እውነት ነው።
አዎ፣ እሱ ያስፈልጋል።
እኛም በጊዜያችን እንደ ሀንዬ በአንቀጽ ባንቀጣ በማመሲያ በቀበቶ በምናምን በደንብ አድርገን ተቀጥተናል። እውነትም ጠቅሞናል አሁን ላለንበት ነገር። እኛም ልጆቻችን እኔም ልጄም እንደዚያ እንድትሆን ነው። በምክር ብቻ አይደለም። አንዳንዴም ሲያጠፉ ሲብስ አያውቋትም ቅጣትን። ወይ አንተ ሳትቀጣቸው ትምህርት ቤት ሊቀጡና አዲስ ነገር ነው የሚሆንባቸው። እቤት ግን ካዩት ጥፋት ምን እንደሆነ ያውቁታል። ትምህርት ቤትም ሲሄዱ።
አንድ መምህር ነበረ። እኔ አንድ ጊዜ እንደውም ብዙ ጊዜ እሱን ይዣት አወራለሁ። ለምንድን ነው እናንተ ወላጅ ጠርታችሁ የማታስመክሩት? ለምን ልጆች እንዲህ ታንበረክካላችሁ ሲያረፍዱ ምናምን ስለው፣ አይ ፈሌ አለኝ። ምን ነው እለዋለሁ። የአሁኑ ወላጅ እኮ ለወላጁ ራሱ ወላጅ ያስፈልገዋል ያለኝ አጋጣሚ አለ። ምክንያቱም መጥቶ ልጄን እንዲህ ለምን አደረግክ ነው እንጂ አዎ የማይገባቸው አሉና እንደሱ ባለና እንደው
ይቆጣል፣ የሚደባደቡ አሉ። ወላጆች
ድሮ ጎረቤት እንትን እያለ ነው ያሳደገን።
ትንሽ ይቀጣል።
አዎ።
ጎረቤት ሁሉ እየገረፈ ነው ያሳደገን። እኛ ድሮ እኮ ማለት በቃ እንደ ራሱ ልጅ እኛም እንደዚህ ቅሬታ ምናምን የለንም። ማንም ገርፎ ቆንጥጦ ነው የሚያሳድግ እኮ ከቤተሰብ እንኳን አለፍ ሲል።
እስኪ ወደ አውቶሞቲቭ እንምጣና
ወደ እንዴ ያው ስለ ዋናው
እያልሽኝ ነበረ ቅድም ኢትዮ አውቶሞቲቭን እከታተላለሁ አልሽ። መኪና ከመኪና ከተሽከርካሪ ጋር የገጠመሽ ገጠመኛል?
እኔ ያው አሁን አንድ ጊዜ ወደ ሚኒባስ ላይ ቁጭ ብዬ አሁን እነዚህ ብዙ ጊዜ አሁን safety belt የሚታሰረው ትራፊክ እንዳያቸው ነው አይደለም?
ጋቢና
እነሱ ቶሎ ሰር ምናምን ቀበቶ ሰር ይላል ታክሲ ላይ ስገባ። እና ቸኩዬ ነበር የሆነ ከሰፈር ስሄድ ነው ወደ መስሪያ ቤት እና ገባሁኝ ከፊት መሳሪያው ምናምን አለኝ። በጣም ጥብቅ ያለ ነው የእነሱ፣ ቆንጆ ነው። አንዳንዱ እኮ የለም ይላል ዝም ብሎ እንደዚህ ጣል አድርጊው ይለዋል። ትራፊክ አይቶ እንዳይከሳቸው ማለት ነው።
ትራፊክ ብቻ እንዳይከሳ።
እና እኔ በጣም የሚገርም ነገር በቃ ፈረንጅ ካለ ምክንያት አንድ ነገር አይሰራም። አንተ ራስህ አንድ ነገር ካለ ምክንያት አታረግም።
አይሰራም።
አሁን ያንን belt አሰርኩኝና ልክ አፍንጮ በር ጋ ስንደርስ ከጊዮርጊስ የሚመጣ ከጊዮርጊስ አካባቢ የሚመጣ አፍንጮ በር ድልድዩ ላይ ሲደርስ pavement ኡን ዘሎ እኛ ላይ ነው የወጣብን።
መኪናው ከፊት ለፊት ነው እንደዚህ እንትን። እኔ ደግሞ ጋቢና ተቀምጬ አልቀመጥም። እንደውም የዛን ለታ ነው የተቀመጥኩት። ብዙ ጊዜ አስሬዋለሁ እና ጥብቅ ያለ ነው፣ እግዚአብሔር ሲረዳኝ ማለት ነው።
ቀበቶን አስረሽው ነበር?
ራሱ ሹፌሩን ይሄንን እንትኑን አንገጫግጮታል ምናምን ተቀጥቅጧል። አላሰረም ይሁን አላውቅም፣ ግን ያሰረ ይመስለኛል።
አንዳንዴ ዝም ብሎ ጣል የሚያደርጓት ያንቺ ግን ደገፈሽ ያዥሽ?
ጣል ነው የሚያደርጉት። እኔማ በደንብ ጥብቅ ነው፣ እግዚአብሔር ሲረዳኝ ነው የምልህ፣ ጥብቅ ያለ ነው።
እንጂ እኮ በመስታወት የሚወጡ ሁላ አሉ።
ወጣ ነበረ።
አዎ።
እኔ ሰብለ ሁሉ ናት ትዝ ያለችኝ፣ ሰብለ ተፈራ ሁሉ ናት ትዝ ያለችኝ ወዲያውና በቃ ጭንቅላቴ እንትን አደጋ ቢሆን ኖሮ ያ belt በደንብ ባይዘኝ ኖሮ የሚለውን ነገር ውስጥ ገብቼ በጣም እንሰቀጠጠኝ።
የጋቢና በጣም
አሁን ሹፌሩ ራሱ ይሄ ተቀጥቅጧል ምናምን እግሩ ምናምን እና አዎ እኔ ደግሞ የሚገርም ነገር belt ማሰሬ የዚች መስኮቷ ጋለች አይደል የሆነች
አንቺ ግን እዛው ይዞሻል። በቃ
መያዣዋ።
እሷንም ይዛለሁኝ። ከዛ እንዲህ ነው አነጠረን በቃ መጥቶ እንዲህ ፊት ለፊት ነው እንትን ያሉ መስታወቱ መብራት ምናምን ምናምን እንዳለን ብትንትን ያለው እና ዘሎ ነው ከዛ ወደዛ side የሚሄደው፣ ወደ 6 ኪሎ side የሚሄደው ነው። Pavement ኡ መሀል ላይ ያለች አይደል ማካፈያ፣ እሷን ዘሎ ነው መጥቶ የተደረገመው እና
እንግዲህ ከሺህ አንድ እንግዲህ ከስንት ቀን አንድ ቀን ነው አደጋ የሚመጣው። ብዙ ሰዎች ቀበቶ ሰሩ ስትያቸው እንዳልሽው
ከዛ ትራፊክ እንዳይዘኝ ትራፊክ እንትን እንዳይል እንዳታስቀጪ ምናምን belt ኡን አድርጊ ምናምን ይለዋል። Belt ኡ እኮ እንደዚህ በቃ እንዲህ በለው በቃ እንዲህ እንዲህ የሚል ምናምን የተደረገ አልተደረገ ምናምን አዎ በእጅሽ እንደዚህ ያዡ ትራፊክ እንዳይቀጡ ነው።
በእጅሽ የሚያዥ ይሉሻል። እንደዚህ
ግን በቃ safety belt ማለት የህይወት መጠበቂያ መሆኑን አሁን የዛለታ በቃ ያንን ባላስር ኖሮ አልተርፍም ነበር።
መስታወት እኔ አንድ የመስሪያ ቤት ልጅ ያኔ ቀበቶ ግዳጅ አልነበረም።
አልተርፍም ነበር።
መስታወቱን ሰንጥቀዋለች ሄዳ እና መስታወቱም ተሰነጠቀ። እሷም ብዙ ጊዜ አማት ነበር።
ሰብለ ተፈራ እንደዚህ አይደለም የሆነችው፣ በፊት ለፊቱ መስታወት እኮ ነው እንትን ያለችው
እና ያ እንግዲህ ተመልካቾቻችን እንግዲህ እንደምትሰሙ ክቡራንትና ክቡራን ሀና ባረመችው መሰረት እንደምትሰሙት እኔ እርማት ወዲያ ነው የምቀበለው።
ጎበዝ ነው።
የድሮ ነው።
አዎ ድሮ ይሻላል።
ስለዚህ ትልቅ ነገር ነው የሰጠሽኝ እኮ ዛሬ። እኔ ያው
ምንም አይደል። ክቡራትና ክቡራን ባትል እኮ ውድ ተመልካቾቻችንም እኮ ምንም እስክትለምዱ።
አይ። አይ ጥሩ ነው። ስለዚህ አሁን ምንድነው እንዳልሰማችሁት እንግዲህ ሀንዬን ይሄኔ ወይ አካል ተጎድቶና የምናገኛትና ቀበቶ ባካችሁ ሰሩ ለማለት ነው። አንተስ ምንድን ነው ገጠመኝ ያለ ወንድዬ?
እኔ አሁን ሀንዬ ስታወራ አንድ እኔን የሚያጋጠመኝ፣ እኔ እንኳን ሌሎች ገጠመኞች ነበር ላውራ የነበርኩት፣ ወደዛ እመለሳለሁ።
ወደ ሙያዎቻችሁ ብዙ አልመጣንም እንግዲህ
ጥቁር አንበሳ ጋር መጨረሻ ወንበር ነው የተቀመጥኩት ሚኒባስ ውስጥ፣ የሜክሲኮ ታክሲ ወደ ፒያሳ የሚመጣ ውስጥ ማለት ነው። እኔ ቁልቁለት ላይ ነው በጣም አደጋ አይደለ? ወደ ዳገት የሚወጣ መኪና ከኋላ መጥቶ ገጨ፣ ሌላ መኪና ማለት ነው። መብራቱን እንግዲህ አልፎ ይሄኛው ደግሞ ሰው ላይ አውርድ ሲያቆም መታን። ብታምንም ባታምንም እኔና ረዳቱ ማርሹ ላይ ሄደን ቁጭ አለን። እንግዲህ ዳገት ነው አሰብከው፣ ምን ያህል ጉልበት ቢሆን ቁልቁለት ደግሞ ቢሆን አደጋውን አስበው።
ምኑ ጋር እንትን አላችሁ እናንተ?
እ?
የቱ ጋር ሄዳችሁ?
ጥቁር አንበሳ ዳገቱ አለች አይደል?
አዎ።
ትምህርት ቤቱ ጋር መኪናው መብራቱን አልፎ ነው ጥሶ ነው የመጣው፣ እየነዳው ነው የመጣው። ይሄ ደግሞ ቆመ፣ ሰው ሊያወርድ ነገር መሰለኝ። ከዛ ሲመታ እኔ ወያ ረዳቱን አቅፌ ማርሹ ላይ እንዴ ምን ሆናችሁ ነው?
እኮ ጋቢና ገባ።
ጋቢና ሄደን እኔ ከመጨረሻው ወንበር ፈልጌ እንዴ ምን አይነት ጉልበት ቢኖረው ነው፣ ቁልቁለትስ ቢሆን አሰብከው አደጋው።
አሁን ገጥሞኛል እንደዚህ። አየህ ቀበቶ የሚያስፈልገው ለዚህ ነው። አሁን እዛ ራሱ ቀበቶ ቢኖር ይዞ ያስቀርህ
ቢኖር አልሄድም ነበር እዛ ድረስ እንዴ ከረዳቱ ጋር ተቃቅፈን
ከሚኒባስ ከኋላው ጋቢና ገባ።
እግዚአብሔር ነው የምልህ ጋቢናውን እንትን ረዳቱን ይዤ ይሄ ማርሽ አለ አይደል መሀል ላይ የሚቀመጠው እዛ ጋር ነው የደረስነው አልኩ። እንዴት ቢመታን ነው? እና ቀበቶ ወሳኝነት አለው አንዬ እንዳለችው ልልህ ነው። እና ሌላው ገጠመኜ ሲኖትራክ ያው ያስፈራል አይደል? በጣም አንድ ሰሞን በጣም አደጋው በዝቶ ነበረ እና የሆኑ ሴትዮ ሊያልፉ ሲሉ አቆመላቸው፣ ሲኖትራኩ አቆመላቸውና እማማ ይለፉ ይለፉ አላቸው። እስቲ ማርያምን እበል አሉት። ማርያምን አለ። ማርያምን አልክ አሉት። አዎ ማርያምን ሲል እሺ ሞተሩንም አጥፋው አሉት። እሷን
አይ የሆነ ነገር ደርሶባቸው እንግዲህ አየህ በዛ
ካልወረድክ አላምንም ነው እንጂ። ካልወረድክ አላምንም።
አዎ ካልወረድክ በሲኖትራክ አዎ ብዙ ነገር
አንዷ ደግሞ አላምንም።
ይኸውልህ እንግዲህ የብዙ ሀገር
ግን አሁን አሁን ደህና ልጆቹ ያው እስኪላመዱት ይመስለኛል። አንድ ሰሞን በጣም አደጋው በዝቶ ነበረ።
ምን መሰለህ መኪናው ቴክኖሎጂው አሁን የድሮ ከባድ መኪና እና የት ላይ ምናምን ስትላቸው ለመፍጠንም ጊዜ ይፈጃሉ።
ናቸው።
ብዙ ነገር ነው የሚሆነው የምታደርገው፣ ሜዞ ታስገባ።
ማርሹ
የአሁኑ በጣም easy ናቸው መኪናዎቹ።
ጧ ጧ ጧ ነው የሚሉት።
አዎ፣ ስለዚህ ያን ግዙፍ የሚያክል መኪና በጣም speed ህን መቆጣጠር ካልቻልክ በአብዛኛው አደጋ የሚመጣው
ከባድ ነው።
እንትኑ እኮ ይመስለኛል ካላቋረጥኩ አቋረጥኩ።
ከፍጥነት ነው። ኧረ ችግር የለም።
መንጃ ፈቃዱም ጋር ችግር አለ ይመስለኛል።
እሱ ከገባንበት ብዙ ነው።
አይ እሱ ጋር
ብዙ ነው።
መንጃ ፈቃድ እኔ ልክ ሲያዙ መንጃ ፈቃድ ሲጠይቁ የለኝም የሚሉ ብዙ አውቃለሁ። ማለት መንጃ ፈቃድ ሳይኖር የምትነዳው የምትነዳበት
ብዙ አለ።
እሱ አለ።
ዘመን ላይ ነው ያለነው።
ብዙ እሱ Forged ም አለ።
አዎ፣ forged ም።
በተለይ ከክልል የሚያመጡ አሉ። እሱ ብዙ ጊዜ ብለነዋል። እንደ ወደ ጨዋታችን እንመለስ።
ወደ automotive እንመለስ።
እከታተላለሁ ብለሽ ነበር። እስኪ ምንድን ነው?
ያው አንተ በዛው ሙያው ላይ ስላለ የምታቀርባቸው ነገሮች በእንትኖችህ በፕሮግራምህ ላይ በጣም ደስ ይሉኛል። ምክር ሰጪም ናቸው። በጣምም የሚያስቁ ነገሮችም አሉ። አንዳንዴ ከባድ ከዚህ ሰው ይተርፋል የሚለው ነገርም አለ። አንተ ከምታቀርባቸው ፕሮግራሞች።
አይመቸኝም ብለህ ነበር ዛሬ።
እ?
በዛ ሳምኜ ነው ያመጣው።
አዎ፣ እውነት ነው።
ኃላፊነትን ተወጣ ተብለህ በዚህ አጋጣሚ ሁለቱንም አመስግኑልኝ።
አዎ።
ኃላፊነታችሁን መወጣት አለባችሁ ብዬ ወቅሳለሁ።
ያው አንተ ጋር መልሼ ደውዬ እዛ ከስራ ቦታ አስፈቅጄ እሷም እግዚአብሔር ይስጣት ልጅቷ ፈቀደችልኝ። ልክ ነህ። እሱንም credit ሳናመሰግን አናልፍም እና ፕሮግራም አዎ፣ እሺ።
ንገረን፣ አመስግናት። ምን እየሰራ ነው?
ተከታታይ ስራ እየሰራሁ ነው። ተከታታይ ስራ።
ተከታታይ ምን ድራማ ነው?
መንታ ልቦች የሚል አዎ፣ መንታ ልቦች የሚል በዘርፌ የምትባል ደራሲና ጎበዝና ብዙ ሰው አያውቃትም።
ማስተዋወቅ ትችላለህ።
አሁን ግን ዮዳን የሚባል አለ የሚታይላት ዩቲዩብ ላይ በጣም ተከታታይ ብዙ audience በቀን እስከ 500 ሺህ 700 ሺህ የሚያይላት ማለት ነው። በጣም ጎበዝ ልጅ ናት። አሁን ደግሞ እኛን አካታ መንታ ልቦች የሚል አዲስ ስራ ጀምራለች እና ከዛ ስራ ነው አቋርጬ ወደ አንተ የመጣሁትና እሷ ማክበራ ሂድለት አለች እና ስለዚህ
ስለዚህ እናመሰግናታለን።
አዎ፣ እናመሰግናለን።
በዚህ ላይ ደግሞ ኃላፊነትህንም ለመወጣት ጭምር ብዙ ጊዜ እኔ automotive ወደ automotive ላይ ሲመጡ አንጋፋ ባለፈው እና አስቴርንም እነ ንጹህንም አንቺንም ሳመጣ አብረን በዛው በጋራ ኃላፊነታችን ጥሩ ነገር እያዋዛን የድሮ ነገር የተጫወትን ኃላፊነታችን እንወጣ ነው። እናመሰግናለን።
ሌላ ስለ automotive እንግዲህ እንደ ያንተው ሙያተኛ ሰው አንድ ያገኘኝና መስቀል ፍላወር ጋር ነው ሰው ግጥም ብሏል። አንዳንድ ይሄ መታወቃችን የህዝብ በቃ ከበሬታችንን የሚገልጽልኝ ነገር ነውና እንዲህ አለኝ ሲለኝ እኔ ነው አልኩት። አዎ ና ግባ አለኝ። ከዛ ገባሁና ምን ነው መኪና የለም እንዴ? ምን ነው? አይ ቅድሚያ ቤት አይሻልም እንዴ? አንተ አሁን እንዲህ ፀሐይ ላይ መቆም ነበረብህ። አይ እኔ እኮ አንድ ሁለት መኪና አለኝ ግን እያስቸገረኝ ነው አልኩት። እግዚአብሔር አያጋልጥህ እንዲህ አይነት ነገር። ምንድን ነው የተበላሸው አለኝ። ሞተር ነው አልኩት። ዝም ብዬ አፌ ላይ መጣው። ከዛ ምናምን automotive ጠቅላላ የጋራጅ ስራ ምናምን የሚል አድራሻ ሰጠኝ። አላበኝ ወዲያው ሌላ ጥያቄ እንደሚመጣ ስለማቅ ማለት ምንድነው ችግራቸው? አይ ሞተር ነው ምናምን ስል በቃ እኔ ጋር አምጣቸው ወይ እንትኑን እቃ ትገዛለህ። አዎ እኔ ስራ ምንም አታስብ፣ ለጉልበት ለምንም አታስብ፣ የሚያስፈልጉትን የሚሟሉትን ግን ታሟላለህ አለኝ። ያው ስወርድ
አታመልጥም ነበር ፈለቃለ automotive።
እኮ ፈሌ ቃላት እንትን የከው ይበል። እሺ ተቀበልኩት። በጣም አመሰግን። ልጄ ደግሞ ይወድሃል፣ ልደቱ ላይ እንዳትቀር ደውልልኝ አለ። እሺ ተከባብረን በፍቅር ተለያየን። እኔም ረስቼዋለሁ። ይሄ እግረኛ መሆን አንዳንዴ ከባድ ነው። ሳሪስ ጋር አሁንም መኪና ቆመልኝ። ሲቆም ወዴት ነሽ? ወደ መስቀል አደባባይ ነይ ግቢ አለኝ። ገባሁ። ሰላም ነው እንደምን ምናምን አለኝ። እግዚአብሔር ይመስገን። አላወቅኩትም ጭራሽ ታውቃለህ። አወከኝ አለኝ። አይ እኔ እንጃ ያው እኛ እኮ ነን ሰው የሚያውቀን እንጂ እኛ እኮ ሰው አናውቅም ምናምን ስለው ረሳኸኝ ማለት ነው ምናምን አለ። እስቲ አስታውሰኝ አልኩት። አንዴ መስቀል ፍላወር ጋር ጭኜህ መኪኖቼ ተበላሽተው ነው ምናምን አላልክም አንተ?
ራሱ
ራሱ ሰውዬ ነው እንዴ እንትን አድራሻ ነው የሰጠኸኝ? አዎ። አንጣ ልስራ ብያለሁ ነበር እንዴ ስለው እንዴ የቤት መኪና እኮ አይደለም አልኩት። ምንድን ነው ሲለኝ ሴንጀር እኮ ነው አልኩት። ሞተ። በዛ አስቄው ተለያየን እልሃለሁ። እና እንደዚህ አንዳንዴ ሳታውቀው የምታውቀው ሰው
አንዱ ግን አሁን እናንተ እንትን ይመስለኝ ይቅርታ ወንድዬና I think አንተ እንኳን የዚህኛውንም ዘመን ደርሰህበታል። በተለይ በእነ ሀኒ ጊዜ ዘመኑ ብዙ መስዋዕትነት ከፍለዋል። በጣም በትንሽ ክፍያ ነው። አሁን እንኳን በፊልሙም በ sitcom ኡም በምናምን የምታገኝበት መንገድ አለ። I think አንተ ኮሜዲያኑም እንትኑም ደግሞ ወጣ ገባም ትላለህ አንዳንድ ጊዜ ማለት። ሁለተኛ ደግሞ አንተ ጋር አሁን የሚመስለኝ አሁን አንዳንዶች በአንድ ጊዜ አራት፣ አምስት፣ ስድስት ፊልም ይሰራሉ። አንተ ያኔ የማድማት ነገር አለ። አንዱን ካላደማህ ወደ ሌላው አትሄድም ማለት ነው። ይሄ ለሚያሰሩት ሰዎች advantage አለው። ምናልባት ለአንተ advantage ላይኖረው ይችላል እና እንደሚመስለኝ ነው፣ ታርመኛለህ። እና በእነ ሀና ጊዜ እንግዲህ እጅግ በርካታ አንዳንድ ጊዜ ያለ ክፍያም ለትራንስፖርትም በማይበቃ ሁኔታ ሁላ የምትሰሩበት ጊዜ ነበር አይደለም?
አይ ያኔ እኮ ገንዘቡ እኮ ጥሩ ነው። እኔ አሁን
በረከት አለው።
በረከት አለው እኮ ፈሌ።
የ4 ብር
ሲኒማ ራስ ስቀጠር 125 ብር ነው የነበረኝ ደሞዝ እና ላዳ ታክሲ ነበረኝ ኮንትራት። ጠዋት ሲኒማ ራስ ያደርሰኛል፣ ምሳ ሰዓት ቤት ይመልሰኛል።
ከዛ በኋላ 9 ሰዓት ነበር ያን ተመልሶ ይገባል። ከሰዓት ይመልሰኛል። ከዛ 11 12 ሰዓት ቤቴ ይመልሰኛል።
በወር ነው የምትከፍይው?
በቀን አራት ጊዜ አመላልሶኝ በወር 50 ብር ነበር የምከፍለው።
ለላዳው?
አዎ፣ ላዳ ነበረ እና
በወር ስንት ነው የምትከፍይው?
በወር 50 ብር ነበር የምከፍለው።
ወር ሙሉ አመላልሶሽ?
የእኛ ጊዜ እኮ ነው፣ የእኛ ጊዜ ነው እኮ።
የዛን ጊዜ ነው።
ግን ደሞዜ 125 ብር ነው።
By the way ነዳጅ 15 ሳንቲም ጨመረ ተብሎ የኃይለ ሥላሴ መውረጃቸው አንዱ ምክንያት 15 ሳንቲም ጨመረ ተብሎ
ብሩን
15 ሳንቲም አንድ ብር ሆነ።
85 ሳንቲም ነበር፣ 70 ሳንቲም ነበር፣ ወደ 85 ነው ምናምን። I think የሳንቲሙ ስህተት ሊኖር ይችላል።
ብሩ እኮ በጣም ብዙ ነው።
ዋናው መነሳቷ
እኔ 60 ብር የዛኔ ታክሲ ከፍላለሁኝ። የምበላው ቤቴ ነው፣ የምጠጣው ቤቴ ነው፣ የምለብሰው ቤቴ፣ ምንም የማደርገው ነገር የለኝ። የተረፈውን ብር እኔ ለእናቴ ነበር የምሰጣት። ከ125 ብር ላይ 75 ብር ነው የሚተርፈው አይደል? እሱን በቃ ለእናቴ ምናምን ነው የምሰጣት። ምን ታደርገዋለህ?
ብሩን
125 ብር ያኔ እና ምሳዬን የምበላው ቤቴ ነው።
በጣም የሚገርም ነው።
ጠዋት በቃ ለእሱ 50 ብር ከፍላለሁ። በቃ ሌላ ወጪ የለብኝም።
እስኪ ወደ ፊልሞቹ እንምጣና እስኪ የሰራሻቸውን የተወሰኑት ጥቀሽልንና፣ በርካታ ፊልሞችም ቲያትርም ሰርተሻልና እስኪ ከአንዱ ወደ አንዱ ገጠመኝ እንሂድ።
ምን ፊልም?
ወደ አንተም አዎ፣ ፊልሞችም ሰርተሻል፣ ቲያትሮችም ሰርተሻል፣ እጅግ በርካታ፣ የተወሰኑትን ጥቀሽልንና።
አዊ ገጠመኝማ ብዙ ይኖራል፣ ግን እንደዚህ ስታስበው እኔ የዋርካው ስር ምኞትን ስንሰራ የዋርካው ስር ምኞት ቲያትር ራስ ቲያትር ስንሰራ ያው ክፍለ ሀገርም ስትሄድ ምናምን ብዙ ገጠመኝ ይኖራል በየመንገዱ።
እንደ በጣም የዋርካ ሰው እሺ እየተዘዋወሩ
አሁን ራስ ቲያትር መድረክ ላይ የዋርካው ስር ምኞት የሚል ቲያትር አጥናፉ መኩሪያ ነው የተረጎመው። እሱን ስንሰራ እንትኑ scenery ው ቆሞ እንደዚህ እየሰራ ነው። ጥላሁን ጉግሳ እዛ ላይ ሞኝ ነው ሆኖ ነው የሚሰራው። ሞኝ character ሆኖ ነው የሚሰራው። ቁምጣ ይለብሳል፣ እዚህ ጋ ይጠመጥማል ምናምን፣ የሆነችን ቲሸርት ፎቶግራፉን እንደዚህ ከነፍሬሙ እንደዚህ ይዞ ምናምን አስቀምጠው ሲባል አይ ይዝጋል አላስቀምጥም የሚል በቃ ሞኝ character እና እንትኑ ወደቀ፣ scenery ው ወደቀ ማለት እንትን አለ የተሰራው setting ፈረሰ መድረኩ ላይ።
መድረኳ setting ኡ ማለት ነው። የት ነው? ራስ ቲያትር ነው።
ራስ ቲያትር ነው። አባዬ አባዬ አለ ጥላሁን፣ እሱ ነው የማይረሳኝ በጣም። ቤታችን ፈረሰ፣ ቤታችን ፈረሰ።
አሀ ከ character ኡ አልወጣም
ሲነሩ ነው።
በቃ ልጁ ያው የሞኝ ጥላሁን የሞኝ character ነው የሚሰራው። ወደቀ scenery ው የተገጠመው
እኮ ሆን ብሎ ነው፣ እያስቀየሰ ነው ማለት እኮ ነው እኮ፣ ትልቅ ነገር እኮ ነው የሰራው።
አዎ እያስቀየሰ ነው። ቤታችን ፈረሰ ሲል ወዲያው መብራት አጠፉ ምናምን።
Wow
ከዛ የመድረክ እንትኖች መብራት ጠፍቶ መጋረጃ ተዘግቶ እንደገና ቆመ scenery ው።
አይገርምም እንዴ? አሁን ተመልካቹ የሚመስለው ሆን ተብሎ ነው
አይ አዎ
ቤቱ ሆን ተብሎ
የሚመስለው።
አዎ
ይሄ በጣም ትልቅ ተሰጥኦ
የቲያትሩ ነው
እንዴ
ይፈልጋል።
የሚመስለው እና እሱ በጣም የማረሳው እሱ ነው።
በጣም በጣም
የቲያትሩ አካል ይመስለዋል
በጣም
ቅድም ወንዴ
ተመልካች።
አዎ
እንዳለው ደጋግሞ የገባ ሰው ካልሆነ
አዎ
እና
already ከ audience ኡ ከእንትኑ አይወጣም፣ ከ
አንዱ አካል ሆኖ የሚቀጥለው
ቤት
character ኡ አይወጣም።
አይወጣም።
እሱ በጣም በቃ የማረሳው እሱ በጣም የማረሳው እንትን ነው። እና መንጠቆን ደግሞ ስንሰራ ከጥላሁን ጋራ
ከዛ በኋላ ሲገባ ወደ ውስጥ እንዴት አላመሰገናችሁትም?
እንዴ በጣም ሲያልቅ ነው የምትመሰጋገነው።
ሲያልቅ
Curtain call ከጨረስክ በኋላ በቃ እና አባዬ ቤታችን ፈረሰ ያለው ሁልጊዜ
የዛ ሰሞን ወሬ እሱ ነው በቃ።
አዎ
አይረሳኝም።
እንዲህ ነው አየሽ፣ የእንትን የዚህ የአሁን ሰው የመድረክ ስራ በጣም የአእምሮ ፍጥነት ይፈልጋል።
አዎ
አደናቅፎሽ ልትወድቂ ትችያለሽ ወይ እንዲህ
አዎ ጥናት ሊጠፋብህ ይችላል።
እዛው ጋር አስቀይሶ ማለፍ ያስፈልገዋል።
አዎ
Audience ኡ ከ character እንዳይወጣና ስህተት መሆኑን ሳያቅ መውጣት
ካራ ሳያውቅ
ያው እኔና ፍልፍሉም እንዲያጋጥሞናል። ባህር ዳር ስንሰራ ሐይቁ አጠገብ ነበር የምንሰራው፣ ጣና ሐይቅ አጠገብ እና ኃይለኛ ነፋስ መጣ።
ፊልም ነው መድረክ።
አይደለም መድረክ እየሰራ ነው፣ መድረክ ላይ እንዳንዬ እየሰራን
እሺ እሺ
እንትኑ እንዲመጣ ፖል ወደ እኔ ማለት ፍልፍሉ ነው የሚያየው።
እሺ።
አረ ወንዴ መጣ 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 አለኝ።
የፍልፍሉ እኮ ከሆነ ቀልድ መስሎ ልታልፈው ትችላለህ።
አዎ አዎ፣ ፊቱ ተለወጠ። እንደዛ ምን የሚያስቀው ፕሮ እንትን ፊቱ ተለወጠ። ወንዴ መጣ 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 አለኝ። ማን የመጣው? ጋሼ መጡ ስለው አረ መጣ መጣ። ዘለልን። አንተ እንዲህ ሲመጣ ጥላውን አላየው ዘልን ወረድን። ህዝቡ ግጥም ብሏል። ይደገም ይደገም። እኛ ስቃያችንን እኮ ነው የምናየው። ያ እንጨት ቢመታ አሰብኩ አይደል?
አንተ መጣ መጣ ሲል ቀልድ ነው የመሰለ
ይዞኝ ዘለለ። መጣ መጣ ስል አይ ገብቶኛል፣ የሆነ ችግር እንደተፈጠረ ገብቶኛል። ግን ምንድን ነው የሆነ አንድ የሚረብሹ መድረኮች ላይ መድረክ ላይ ትንሽ የሚያማቸው ሰዎች እየወጡ የረበሹ ነበር በወቅቱ።
እሱም መውጣት አልፈለገም ከ character ኡ።
እነሱን መሸወድ እንዳለብን የተረዳሁት የነበረው። ከዛ መጣ አይኑ ወደ ላይ ሲወጣ ሳይ ያው አመጣጡን አይ እንትኑ ሲያይ አይ የሆነ ነገር መጥቷል። ከዛ በኋላ ላጥ ስል እሱም አብሮኝ ላጥ ብሎ ይደገም ይደገም አለኝ።
እንግዲህ መውጣት አትፈልግም። ይሄን የመስዋዕትነት እኮ ነው እሱ አሁን ከዛ audience ኡን no audience ኡ እየጸለየም ነው ይሄን እንዳይመጣም
አዎ አንዱ አካል ነው የሚመስልህ ለ audience። አዎ የገባው ደግሞ አዎ የገባው ደግሞ ወይኔ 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 ይላል እዛ ታች ሆኖ። ከዛ ዘለልና ስንወርድ መድረኩ ደግሞ ርቀቱ ይደገም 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 አለ።
እንትን ይመስላል ህዝቡ ትርኢቱ የትርኢቱ ነው የሚመስለው።
አንዱ አካል ነው የሚመስለው።
እንዳይነቃ አድርገህ እንትን ካልክ።
አንቺ አድርገሽ ታውቂያለሽ? እንደዚህ አሁን መድረክ ላይ የሆነ ነገር ገጥሞሽ ወይ ህመም ይመጣል ጨጓራ።
ምን?
አሁን አትሌቶቻችን አንዳንድ እያመማቸውን ለሚጨርሱበት ጊዜ አለ።
እኔ እያመመኝ ብዙ ጊዜ ሰርቻለሁኝ። እያመመኝ ጀርባ እንትን ወገቤን ያመኝ ነበርና ወገቤን እያመመኝ እንደዚህ እየደገፉ መቆም አዎ፣ ማለት አሞኝ፣ ኧረ አሞኝ ከቤቴ መጥቼ የሰራሁበት ጊዜ አለ ብዙ ጊዜ።
መሀል ላይ ይመጣል ድንገት እየሰራሽ። ክቡራን ተመልካቾቻችን፣ አሁን የምንገኘው ከእንቁ አርቲስቶችና ኮሜዲያን፣ እንግዲህ ኮሜዲያን ወንደሰንም ወደ ፊልሙ ያዝነውና ወደ ኮሜዲያንነቱም ተመልሰን እንመጣለን። መልእክቶች ሰምተን እንመለሳለን። ከዛ በፊት ግን ሁሉንም እናመሰግናለን። እዚህ ያሉት አርቲስት ኮሜዲያን ወንደሰን አውራሪስና አርቲስት ሀና ተረፈን፣ በተጨማሪ አዲስ የባህል ሕክምና መስጫ ማዕከል ይህን ፕሮግራም እንዲህ ወደ እናንተ እንድናደርስ እገዛ አድርጎልናል። አዲስ የባህል ሕክምና በተለይ ከአሽከርካሪዎች ጋር በተያያዘ በተደጋጋሚ የሚመጣ የበሽታዎችን በሚቀባ ብቻ ስራችሁን እየሰራችሁ የሚመለሱ መድኃኒቶች አሉ፣ ፍቱን መድኃኒቶች አሉን ብለዋል። ቤቢ ሶፍትዌር ቴክኖሎጂ ደግሞ መኪናዎት እንዳይሰረቅ እንዳይጨናነቁ ካሜራና GPS እንገጥምላቸዋል። በትንሽ በዝቅተኛ ብር መኪናዎትን በሞባይሎት መከታተል ይችላሉ ይለውታል። 0919645935 ነው። ሌላው አማስ አሽከርካሪዎች ማሰልጠኛ ተቋም የሁልጊዜ አጋራችን ነው፣ ከኛ ጋር አለ። ዛሬም 0938 11 12 13 ነው። ጋራ ላይ ሆቴል አዲሱ ገበያ በተለምዶ አጂብ አካባቢ የሚገኝ ነው። ጋራ ላይ ሆቴል ደግሞ ይህንን ቤት እንግዲህ ፏ ደመቅ አድርጎ እንደኛ እየተንከባከበ ከቁርሱ ከምሳው አልቀረም ግብዣ አድርጎልናል። ጋራ ላይ ሆቴልን በጣም እናመሰግናለን። አስተዳደር ማኔጅመንት አባላቱንም በሙሉ፣ እንዲሁም ደግሞ ነጻነት ሽፎን ደግሞ አዲስ የሀገር ባህል በአንድ ቀን ጥያቄ በአንድ ቀን ላይ ነው ያገኘናት። የኔና የወንዴን ፏ ደመቅ አድርገናል። በአንድ ቀን ትእዛዝ ሰጥተን እንግዲህ ወደፊት ደግሞ የሀናን እንጠይቅና ለሀና እናስመጣለን።
አሳምረናለች። አሳምረናለች።
የሴቶች ትንሽ ጣጣው በዛ ያለ ነው። 2 ቀን ስጡኝ ተብሎ እኛም መስጠት ስላልቻልን ነው። ሌላው መድን ዲኮር ነው። እንግዲህ መድን ዲኮር እንግዲህ ኢትዮጵያ ውስጥ ለረጅም ዓመታት የምታውቁት የታወቀ ነው። እቃዎችን ከማከራየት፣ ከመስጠት፣ ከመሸጥ፣ ከመለወጥ ውጭው ላይ የደረሰ ነው። አሁን ደግሞ መድን ዲኮር እንዲፏ አድርጓል። ለሰርግ፣ ለልደት መድን ዲኮርን በ0911 22 29 93 ላይ ታገኟቸዋላችሁ። ሁሉንም እናመሰግናለን። መልእክቶች ሰምተን እንመለስ። እኛ አረፍ ብለን ተመልሰን እንመጣለን። ከኛ ጋር ቆዩ።
አበባ የሻይ አበባ የሻይ ባደይ አበባ